ተቀጥረው ከሚሰሩበት ቦታ የሞባይል ስርቆት ወንጀል የፈጸሙ ተከሳሾች በእስራት እንዲቀጡ ውሳኔ የተላለፈባቸው። ዋና ሳጅን ደጀኔ ውልፋታ ያዘጋጀውን ዋና ሳጅን አዳነ ደስታ እንደሚከተለው ያቀርበዋል።
ተከሳሾቹ ባትሪ በለጠና ጉዲሳ ዘውዴ ይባላሉ። የስርቆት ወንጀል ተግባሩን የፈጸሙት ሚያዝያ 18 ቀን 2017 ዓ.ም በቦሌ ክፍለ ከተማ ወረዳ 7 ልዩ ቦታው ሰፈረ ገነት ተብሎ ከሚጠራው አካባቢ ከቀኑ 6 ሰዓት ነው። ማንነቷ እንዲገለጽ ያልፈለገችው የግል ተበዳይ እንደገለጸችው ተከሳሽ ባትሪ በለጠና ጉዲሳ ዘውዴ የመኖሪያ ቤቷን ለማደስ በቀን ሰራተኝነት ቀጥራቸው እያሰራች እያለ ተከሳሾቹ የሞባይል ስርቆት እንደፈጸሙባት ትናገራለች።
የስርቆት ወንጀል ነው። ቤት ውስጥ በሚሰሩት የቀን ሰራተኞች ናቸው። የሚሰራ ህንጻ ነበረ። የቀን ስራ ነው የሚሰሩት። አጋጣሚ እዛ ላይ ሲያገኙት ነው ለሁለት ወስዶት የሸጡት ማለት ነው። ከዛ ሂጄ አመለከትኩኝ የረር ፖሊስ ጣቢያ። በዛ መሰረት እንትን ማስረጃም ነበረኝ። በማስረጃው መሰረት እነሱ ተከታትለው ይዘውልኛል። ስልኬም ተመልሶልኛል።
የየረር አካባቢ ፖሊስ ጣቢያ ወንጀል መርማሪ የሆኑት ሳጅን አለሙ ምግባር እንደገለጹት ተከሳሾቹ የሰረቁትን ሞባይል ይዘው ከተሰወሩ በኋላ ንብረቱን በ3000 ብር በመሸጥ ከተከፋፈሉ በኋላ በህብረተሰቡ ጥቆማ በፖሊስ ተይዘው ክስ እንደተመሰረተባቸው ተናግረዋል።
የዋጋ ግምቱ 15 ሺህ ብር የሚገመት ንብረት ማንነቱ ባልታወቀ ግለሰብ ንብረቷ ተወስዶባት እኛም የግል ተበዳይ ባመለከተችው መሰረት የግል ተበዳይ ሞባይሏ ከተወሰደ በኋላ ግለሰቦችንም የተከሳሽነት ቃላቸውን ስንቀበል ከግል ተበዳይ በቀን ሰራተኝነት ለግንበኛ ገብተው የቀን ስራ እየሰሩ ባሉበት ሰዓት ከግል ተበዳይ መኖሪያ ቤት ከደረጃው ላይ አንስተው 3000 ብር ሸጠው እያንዳንዳቸው አንዳንድ 1500 1500 ብር ተካፍለው ለጥገና ሞባይል ቤት ከሸጡት በኋላ እኛም ንብረቱንና ተጠርጣሪዎችን በቁጥጥር ስር ካዋልን በኋላ ክስ እንዲመሰረት አድርገናል ከአቃቢ ሕግ ጋር።
የተከሳሽ ባትሪ በለጠና ጉዲሳ ዘውዴ መዝገብ ሲመለከት የቆየው የፌዴራል መጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ሁለተኛ ወንጀል ችሎት ተከሳሾችን በተከሰሱበት የስርቆት ወንጀል ጥፋተኛ መሆናቸው ተረጋግጦ እያንዳንዳቸው በ2 ዓመት እስራት እንዲቀጡ ውሳኔ አስተላልፎባቸዋል። የስርቆት ወንጀልን ለመከላከል ህብረተሰቡ ለጸጥታ አካላት ጥቆማ የመስጠት ስራውን አጠናክሮ መቀጠል እንዳለበት ሳጅን አለሙ ምግባር መልእክታቸውን አስተላልፈዋል።